ብያቸዋለሁ። መቼም ሰው በዚህ ዓለም ላይ የሚኖርበት ዋና ዓላማ በጥልቀት ከተረዳው እግዚአብሔርን ማወቅና ከእግዚአብሔር ጋር ጥልቅ ኅብረት ማድረግ ነው። ታላቁ የቤተክርስቲያናችን አባት ቅዱስ አትናቴዎስ ሰው እግዚአብሔርን ባያውቅ ኖሮ ፍጥረት ትርጉም አይኖረውም ነበር ይላል። ፍጥረት ትርጉም ያገኘው ሰው እግዚአብሔርን በማወቁ ነው። እግዚአብሔርን በማወቃችን ተመልከቱ፣ ድንጋዩን መቅደስ እናደርገዋለን። እግዚአብሔርን በማወቃችን ምክንያት እንጨቱን መስቀል እናደርገዋለን። እግዚአብሔርን በማወቃችን ምክንያት እንደዚሁ ግዑዛን ፍጥረታት ሆነው ይቀሩ የነበሩትን በሙሉ ለእግዚአብሔር ለአምላካችን ሕያው መስዋዕቶች ሆነው እንዲሰጡ ምክንያቶች ሆነናል። እንኳን እኛን የፍጥረትን ትርጉም ሳይቀር መለወጥ የምንችልበት ትልቁ ጉልበት እግዚአብሔርን ማወቃችን ነው። አምላካችን እግዚአብሔር እርሱን እንድናውቀው ሁላችንን ይርዳል። እግዚአብሔርን ስለማወቅ ጥቂት ነገር አስተምራችኋለሁ። ከዛ አስቀድሞ ግን ጉባኤ መሃል ሆናችሁ የምትጸልዩ ሰዎች ይህ ስርዓተ ቤተክርስቲያን ስላልሆነ ጸሎታችሁን አቁሙ። ቤተክርስቲያን ሶስት ትልልቅ መካናት አሏት። በደንብ ስሙኝ። አንደኛው መካነ ተግሳጽ የሚባለው ነው። ይሄ ነው። ይሄ ወንጌል የሚነገርበት ቦታ ብቻ ነው። ትምህርት የሚነገርበት ስፍራ ነው። ሰው አስራት በኩራቱን መባውን የሚያወጣበት ቦታ ነው። ደግሞ መካነ ጸሎት የሚባል ቦታ አለ፣ ለብቻ የምንጸልይበት። አሁን እናንተ ለብቻችሁ አጸድ ስር ሆናችሁ እየጸለያችሁ እኔ መጥቼ በስመ አብ ብዬ በጆሮ ልስበክ ብል እብድ ነኝ ማለት ነው። ጤነኛ አይደለሁም። የምትጸልዩበት ቦታ መጥቼ ብጮህ። ስለዚህ ሰው የት እና ምን ማድረግ እንዳለበት በደንብ መረዳት አለ። ይኸው ኦርቶዶክሳዊ ጠባይ ነው። ይህንን ልማድ በደንብ ማሳደግ አለብን። አሁን እግዚአብሔር የሚናገርበት ሰዓት ነው። ወንጌል የአገልግሎት ሁሉ አክሊል ነው፣ ዘውድ ነው፣ ንጉሥ ነው። ወንጌል እግዚአብሔር በሕዝቡ ፊት በታላቅ ክብር ተገልጦ ሐሳቡን የሚያካፍልበት ልዩ የእግዚአብሔር ዙፋን ነው፣ የንጉሳችን ዙፋን ነው። ይህን ዙፋን አጥፈን ሌላ ጉዳይ አናስተናግድም እና እግዚአብሔርን በደንብ መስማት ይጠበቅባቸዋል። ቤተ ክርስቲያን እንዲህ ያለውን አውድ የምታዘጋጅበት ዋና ምክንያት ክርስቲያኖች ሰዎች በሕይወት አምላካቸውን አውቀው መኖር እንዲችሉ ነውና እግዚአብሔር አምላካችን በድጋሚ በመካከላችን ተገልጦ እንዲያስተምረን በጎ ፈቃዱ ይሆንልን። ብዙ ሰዓት አልወስድም፣ ጥቂት ደቂቃ ነው የምንማረው። አንድ ሶስት ጉዳዮች አነሳለሁ ብያቸዋለሁ። አንደኛው እግዚአብሔርን ማወቅ ማለት ምን ማለት ነው? ይህንን ሳናብራራ በአጭሩ የምናስቀምጠው ነው ጊዜ ስለሌለ። ሁለተኛው ደግሞ ሰው እግዚአብሔርን የት ድረስ ሊያውቀው ይችላል? ሶስተኛው ሰው እግዚአብሔርን እንዴት ያውቀዋል? እንዴት ነው ሰው እግዚአብሔርን የሚያውቀው? በምን አይነት መንገድ ነው ይህን ሊያውቅ ሊረዳ የሚችለው የሚለው እነዚህን ሶስት ሀሳቦች አካፍላችኋለሁ። ይሄ ትምህርት ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ ይባላል። ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ ቢያንስ ቢያንስ ክርስቲያኖችን ከሁለት ትልልቅ አደጋዎች ይጠብቃቸዋል። ከስንት አልኳችሁ? አልሰማኋችሁ? ከሁለት አደጋዎች። አንደኛው እግዚአብሔርን እንደ ተራ እውቀት ከመመልከት፣ ማለት በሰዎች አእምሮ እንደሚለካ፣ በትምህርት ቤት እንደሚገኝ እንደ ሳይንስ አይነት እውቀት አድርጎ ከመመልከት እንድንጠበቅ ይረዳናል። በጣም ብዙ ሰዎች የሚጎዱት በነገረ መለኮት ትምህርት ቤትም በሉ፣ በአብነት ትምህርት ቤትም በሉ፣ በምዕመንነት ሕይወትም በሉ፣ ብዙ ሰዎች ከቤተ ክርስቲያን ወጥቶ ሌላ ቦታ የምታገኟቸው እግዚአብሔርን በራሳቸው አእምሮ ፍለጋ የሚያገኙ ስለሚመስላቸው ነው። በተማሩት ትምህርት ልክ ስለሚለኩት ነው። ይሄ በጣም አደገኛ ነው። እግዚአብሔር በፍጡራን አእምሮ ከመጠቅለል በላይ ነው። ማንም ሰው እግዚአብሔርን ተምሮ ሊደርስበት አይችልም። ማንም ሰው እግዚአብሔርን መርምሮ ጨብጦ ሊያገኘው አይችልም። እግዚአብሔር ተራ እውቀት አይደለም። የሰዎች የፍልስፍና ሐሳብ አይደለም። የትምህርት ቤት የአንድ faculty department አይደለም። እግዚአብሔር ይሄ ምድራዊ እውቀት፣ በትምህርት ቤት ገብተን የምናገኘው እውቀት፣ በነገረ መለኮትም ትምህርት ቤት የምናገኘው እውቀት ስለ እግዚአብሔር ለማስረዳት ለቤተክርስቲያን የተገለጠላትን ነገር እናጠናዋለን እንጂ እግዚአብሔርን ማጥናት አይቻልም። እግዚአብሔር አናውቀውም፣ አንረዳውም፣ ግን ዕለት ዕለት የሚጣፍጠን አምላክ ነው። ዕለት ዕለት የሚመግበን አምላክ ነው። ዕለት ዕለት የሚያድነን አምላክ ነው። ስለዚህ አንዱ እግዚአብሔርን እንዲህ እንዳናየው ልክ በሳይንሳዊ መንገድ በላቦራቶሪ ተረጋግጦ ይሄ የጨጓራ መድኃኒት ነው፣ ይሄ የጉበት ነው፣ ይሄ የኩላሊት ነው፣ ይሄ የሳምባ ነው ብለው ባለሙያዎቹ እንደሚሰጡን መድኃኒት ባለሙያ አረጋግጦ የሰጠን አምላክ አይደለም። እርሱ የመገለጥ አምላክ ይባላል። እግዚአብሔር እንደ ተራ እውቀት በዚህ ዓለም እውቀት በሰዎች ፍለጋ የሚገኝ ቢሆን ኖሮ ሞዴል የምናደርጋቸው፣ እግዚአብሔርን ለማወቅ ምሳሌ የምናደርጋቸው ሰዎች በፍልስፍናው ዓለም እነ አርስቶትል፣ እነ ፕሉቶ፣ እነ ሶቅራጥስ ሲሆኑ ነበር። እነዚህ ሰዎች ትልልቅ የፍልስፍና ሰዎች ናቸው። አምላካቸውን ግን ማግኘት አልቻሉም። በሳይንስም መንገድ ቢሆን እግዚአብሔር በዚህ መንገድ ይገኛል ብለን ብናስብ እነ ኒውተን እና እነ አንስታይን በሳይንሱ ዓለም ትልቅ ስፍራ ያላቸው ናቸው እንደምታውቁት። እነሱን ሞዴል እናደርግ ነበረ። እግዚአብሔርን በማወቅ ሞዴል የምናደርጋት የመጀመሪያዋ ፊደላችን እመቤታችን ናት። እመቤታችን ቅድስት ድንግል ማርያም ተመልከቱ። ቆይ እልልታውን ጠቅልላችሁ ትላላችኋል። አሁን ተማሩ ዝም ብላችሁ። እሺ እሺ በሉ። አዎ ተማሩ። ኦርቶዶክሳውያን የሚጎዳን ትምህርት በደንብ አለመስማታችን ነው። ማንም እንደ ለቅሶ ቤት ነፍሮ እየዘገነ ወደ ፈለገበት የሚወስደን ማንም እንኳን እናንተ ቀርቶ አሁን ቲክቶኩ ላይ ምኑ ላተው ቆቡን አድርጎ ካባውን አድርጎ ጥምጣም ጠምጥሞ ግዕዝ እየጠቀሰ ጌታ ገብቶኛል ይላል። እና ሰው ለወንጌል በደንብ ቦታ ቤተክርስቲያን የምትለውን መስማት ይፈልጋል። መስማት ከቤተክርስቲያን ጋር ለመኖር ማለት ነው አይደለም? ምእመናን፣ እሱ ያስፈልገናል። ስለዚህ በደንብ ስሙ። እልልታውን በኋላ እልል ትላላችሁ ማለት ነው። ጠቅልላችሁ አሁን ስሙ በደንብ። ስለዚህ ድንግል ማርያም ስትመለከቱ እመቤታችን ቅድስት ድንግል ማርያም አንድ ትምህርት ቤት አልገባችም። በዓለማዊ ትምህርት ቤት ውስጥ ድንግል ማርያም KG አታውቅም፣ መዋዕለ ሕፃናት አታውቅም፣ elementary፣ high school፣ ዩኒቨርሲቲ የሚባል ትምህርት ቤት አታውቅም። እመቤታችን እገሌ ከሚባል መምህርም ተማረች የሚል አላነበብንም፣ የለም። ያደገችው ቤተ መቅደስ ነው። የኖረችው ቤተ መቅደስ ነው። ነገር ግን በጣም በሚደንቅ ሁኔታ የግሪኮችን ጥበብ ማስናቅ የቻለ፣ አጥምቆ የእግዚአብሔር መንግሥት ባለቤት ማድረግ የቻለ ክርስቶስ የተባለ ታላቅ የጥበብ ምንጭ በማኅፀኗ ተሸክማለች። አያችሁ። ይሄ ብቻ አይደለም። ዮሐንስ መጥምቅን ተመልከቱ። ዮሐንስ መጥምቅ ክርስቲያኖች ገና በእናቱ ማኅፀን ሳለ ያ ጠባብ ማኅፀን መጋረጃ ሳይሆንበት ምንም አይነት ትምህርት ሳያገኝ ከማንም መምህር ሳይማር ድንግል ማርያም ለሰላምታ ወደ ኤልሳቤጥ በሄደች ጊዜ የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ ስሰማ ጽንሱ በማኅፀኔ በደስታ ዘለለ ብላ እዚያ ጠባብ ማኅፀን መጋረጃ ሳይሆንበት በማኅፀነ ድንግል ያለው ማን እንደሆነ ተረድቶ ለምስጋና መትጋት ችሏል። አያችሁ። ስለዚህ የክርስቲያኖች እግዚአብሔርን የማወቅ መንገዳቸው በጥንቃቄ የተሞላ መሆን አለበት። እግዚአብሔር እንደ እውቀት እንደ ምድራዊ እውቀት ጠቅልለን በቃን ተምረነዋል የምንለው አምላክ አይደለም። ስለዚህ አንዱ ይሄ ነው። አንዱ እግዚአብሔር ቅዱሳት መጻሕፍት እንኳን ስለ እግዚአብሔር ጥቂቱን ነው የነገሩ። የተገለጠላቸውን ያክል ብቻ ነው ያብራሩልን። ሐዋርያው ቅዱስ ጴጥሮስ በዚህ በታናሿ እስያ ላሉ ክርስቲያኖች በጻፈው መልእክቱ በሁለተኛ ጴጥሮስ ምዕራፍ 3 ላይ ምን ይላል? ቁጥር 14 ላይ እንግዲህ የተወደደ ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ። እስቲ እንደተሰጠው በሉ ጥበብ መጠን ጻፈላችሁ። እንደምኑ መጠን? ማን ነው እንደተሰጠው መጠን የጻፈው? ቅዱስ ጳውሎስ እንደተሰጠው ጥበብ መጠን። ምክንያቱም ጳውሎስ ፍጡር ነው፣ እግዚአብሔር ፈጣሪ ነው። እግዚአብሔርን ሊጠቀልለው ጳውሎስ አይችልም፣ አይችልም። ስለዚህ እንደዚህ እንዳናየው፣ ሁለተኛ ከግለሰቦች ማታለል እንድንጠበቅ ነው። አሁን ገበያ ያልከፈተ የለም እግዚአብሔርን ለመሸጥ፣ ትንንሽ ሱቅ ያልከፈተ የለም። የዩቲዩብ ድሮ ድንኳኖችና የተቀለሱ ጎጆች ነበር ምናየው። አሁን የዩቲዩብ እና የቲክቶክ መስኮቶች በዝተዋል፣ በሮች በዝተዋል። እኔ ጋር ነው ያለው እውነት የማይል የለም። ስለዚህ አንድ ክርስቲያን ወደ እውነተኛው እግዚአብሔር መጠጋት እንዲችል፣ እርሱን ማወቅ እንዲችል ኦርቶዶክሳዊ እግዚአብሔርን የማወቅ መንገድ በትክክል መረዳት ይኖርበታል ማለት ነው። ማወቅ ይኖርበታል ማለት ነው። እንደው አንድ ጥያቄ ልጠይቃችሁ ወደ ዋናው ጉዳይ ከመግባቴ በፊት እናቶች፣ እህቶች ልጠይቃችሁ። ርቧችሁ እንጀራ ለመብላት ወደ መሶባችሁ ሄዳችሁ በመሶብ ያለውን በሙሉ በልታችሁ ትጨርሳላችሁ? አታምጣ እዛው እሺ፣ እዛ ትጨርሳላችሁ? ንገሩኝ፣ ትጨርሳላችሁ? ለምን? ለምን ነው መሶብ ርቦናል። ለምን መሶብ ውስጥ ያለውን እንጀራ አንጨርስም? ጨጓራችን አይችልም። አይደለም?
የሚችለውን ያክል ነው አይደል የሚያስተናግደው። የሰውም አእምሮ እግዚአብሔርን የሚችለውን ያክል ነው የሚያስተናግደው። ከአቅሙ በላይ ማሰብ ሩቅ መሄድ የለበት። ያልደረሰበትን እጹብ ድንቅ እያለ መኖር ነው ያለበት። አንድ ሰው ውሃ ጠምቶት ውሃ ለመጠጣት ወደ ታንከር ሄዶ በታንከር ያለውን ውሃ በሙሉ ጨርሶ እንደማይጠጣ እግዚአብሔርን ማወቅ ልክ እንደዚህ ነው። በልካችን ነው የምናውቀው። በእኛ ልክ፣ በእኛ ልክ እግዚአብሔርን ማወቅ ማለት ባጭሩ የዘላለምን ሕይወት ገንዘብ ማድረግ ማለት ነው። ጌታ በወንጌል ምን አለ? በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ የዘላለም ሕይወት ይህች ናት። ሰው እግዚአብሔርን የሚያውቀው ለዘላለም ሕይወት ነው፣ ሌላ ምንም። ቤተ ክርስቲያን ለምንድን ነው የምትሰሩት ተብሎ ቢጠየቅ ለዘላለም ሕይወት፣ ሌላ ምንም፣ ለዘላለም ከዚህ ዓለም ማለፍ በኋላ ላለው የክብር ሕይወት ነው የምንተጋው። ጠዋት በማለዳ ወደ ቤተ እግዚአብሔር አሁን ለምን መጣችሁ ብንባል የዘላለምን ሕይወት ለማግኘት ዓላማችን ይሄ ነው። ይሄ ነው ዓላማችን። በዚህ ዓለም ላይ እግዚአብሔር በኪሳችን ሊጨምርልን ገንዘብ አስበን አይደለም። ይሄ tip ነው፣ ሁለተኛ ነው፣ ጭማሪ ነው። ሳንለምነው የሚሰጠን ነው እሱ፣ ሳንጠይቀው የሚያደርግልን ነው። ክርስቲያን ዋና ዓላማው የዘላለም ሕይወት፣ እግዚአብሔርን መጠየቅ ያለበት ይሄን ነው። ግን ሰው እግዚአብሔርን የት ድረስ ያውቀዋል ቢባል ታላቁ አባታችን ሙሴ ጥሩ አስተማሪያችን ነው። ሙሴ ያደገው በቤተ መንግስት ነው። ከውሃ የተረፈ ነው። ስሙ ጓለማይ የውሃ ልጅ ከውሃ የተገኘ ማለት ነው። የስሙ ትርጉም የሙሴ አስደናቂ የስም ትርጉም ነው ያለው። ታዲያ ሙሴ ይገርማችኋል፣ አርጅቶ ደክሞ እንደ ትዝታ ነፃ ማውጣት ያሰበውን ሕዝብ ነፃ ሳያውጣው ቀርቶ በግ እየጠበቀ ሳለ ድንገት አምላካችን ተገለጠ። የተገለጠው ደግሞ በብዙ ትምህርት እንደሰማችሁት በእሳትና በቅጠል መልክ ነው። የሆነ ቅጠል ጋራ እሳት ተመለከተ። ሙሴ ደግሞ ያ የነበረበት ዘመን የግብፁ አካዳሚክ፣ የግብፁ እውቀት፣ ሳይንስ፣ ፍልስፍና ዓለምን ይመራ የነበረበት ዘመን ነው። ይህን የግብፅ ፍልስፍና የተማረ ነው። ሙሴ በተማረው ፍልስፍና እሳትና ቅጠል አንድ ደቂቃ አንድ ሰከንድ እንኳ አብረው ሊቆዩ እንደማይችሉ ነው። አሁን ግን ሳይጠፋፉ ተመለከተ። ይሄን በሳይንስ አላገኘሁትም፣ እንዴት ያለ ነገር ነው? እስኪ ልመልከተዋልና ጠጋ ሲል እግዚአብሔር ጫማህን አውልቅ አለው። ሙሴን ጫማህን አውልቅ፣ ጫማህን አውልቅ ብዙ ነው ትርጉሙ። ጫማህን አውልቅ ዋና ጉዳይ ግን ምን ማለት ነው? አምላካችን ሙሴ በልብ የተከልከውን ሳይንስ አውጣ፣ አውጣ፣ እኔን አምልከኝ፣ የምታውቀኝ ስታመልከኝ ነው። ይህንን አውጣና ጣል አለው። ሙሴ ይህን አደረገ። ከዚያ ተመልከቱ፣ አምላካችን ተናገረ። የሕዝቤን ጩኸት ሰምቻለሁ፣ ላድናቸው ወርጃለሁ፣ ወደ ግብፅ አንተን እልክሃለሁ አለው። እልክሃለሁ። ይህን ሲለው እኔ ማን ነኝ አለ ሙሴ። አሁን የማንነት ቀውስ ያልገጠመው አለ? ሰው ማንነቱን በትክክል ካልመለሰ እግዚአብሔርን ሊያውቀው አይችልም። ዓለም ስለ ማንነታችን ብዙ ይለናል። ሳይንስ እንደምታውቁት በ evolution process ሰው ራሱን ያሰለጠነ እንስሳ ነው እያለ ነው። ከዝንጀሮ ነው የመጣው እያለ ነው። በሀገራችንም በጣም ብዙ ፖለቲከኞች የማንነት አስመላሽ እያቋቋሙ ነው። ማንነታችንን እየፈለጉልን ነው። ሰው እግዚአብሔርን ለማወቅ ማንነቱን መተርጎም ያለበት በእግዚአብሔር ሐሳብ ነው። በእግዚአብሔር ሐሳብ ማንነቱን ያልተረጎመ ሊያውቀው አይችልም። ሙሴ አሁን ምን አለ? እኔ ማን ነኝ እንዴ? እናቴ ስታሳድገኝ አንተ የዚህ ቤተ መንግስት አካል አይደለም፣ መከራ የሚቀበለው የተጣለው፣ ይህ ሰይፍ የሚበላው ፈርዖን የሚያሰቃየው የዚህ ምስኪን ወገን ነህ ትለኝ ነበር። ፈርዖን ደግሞ ሲያሳድገኝ አይ አንተ በቤተ መንግስት ያደግከው፣ ከቤተ መንግስት የተመገብከው፣ አስተዳደር የተማርከው፣ ፈረስ ግልቢያ ያጠናኸው፣ ጦረኝነትን የተማርከው አንተ ከግብፅ መኳንንት መካከል አንዱ እንድትሆን ነው ብሎኛል። አንተ ደግሞ እልክሃለሁ ትለኛለህ። እኔ ማን ነኝ አለ። የእግዚአብሔር መልስ ምንድነው ታውቃላችሁ? ከአንተ ጋር እሆናለሁ። የእግዚአብሔር መልስ ነው። እኔ ማን ነኝ ሲለው እግዚአብሔር አንተ ከዚህ ወገን አይደለም ያለው፣ እኔ ከአንተ ጋር እሆናለሁ። ጤነኛ ሰው እግዚአብሔር ከእርሱ ጋር የሆነ ነው። አምላካችን ከሁላችን ጋር ይሁን። እግዚአብሔር ከእርሱ ጋር ያልሆነ ጤነኛ አይደለም። እግዚአብሔርንም ሊያውቀው አይችልም፣ አይችልም። የትም ተወለድ አንተ፣ የትም ተገኝ፣ ከዚህ ነኝ ከኩሩ ቤተሰብ ከምናምን የትም እግዚአብሔር እንዲያውቅ አንተም እንድታውቀው እኔ ከአንተ ጋር ሆናለሁ የሚለውን መልስ መስማት አለብህ። ሙሴ ይሄን የሰማው ይሄን ሰማ። መልካም እልካለሁ፣ የግብፅ የፈርዖንን ኃይል አውቃለሁ፣ እሄዳለሁ፣ ግን እንዴት አሸንፋለሁ? ምልክት አሳየኛል። በእጅ ምን ይዘሃል አለው። በትር ይዣለሁ አለው። በግ መጠበቂያ ልምጭ አለ፣ ጣለው አለው። በትሩን ሲጥለው ልክ እንደ ጣለው በትሩ እባብ ሆነ። ምን ሆነ አልኳችሁ? እስቲ አስቡት። በእጁ የያዘው በትር እኮ ነው እባብ የሆነበት። ደነገጠ ሙሴ። ሲደነግጥ እባብ እንደሆነ ደግሞ አንሳው አለው እግዚአብሔር። ሲያነሳው እጁ ላይ በትር ሆነ። አሁን ገባው። የተገለጠው ከፈርዖን በኃይል የሚበረታ አሸናፊ እንደሆነ ገባውና ጥሩ እኔ ገብቶኛል እንደማሸንፍም አውቄያለሁ፣ ግን ህዝቡን ደግሞ ማን የላከ ቢለኝ ስምህን ማን ልበላቸው አለ። መተዋወቅ ፈለገ። ስምህን ማን ያለው ይመስላችኋል? አምላካችን እግዚአብሔር ያለው ይመስላችኋል? አላለውም። ስምህ ማን ነው ሲለው ሙሴ ዘሃሎ ወይሄሉ ያለና የሚኖር። እስቲ ያለና የሚኖር በሉ። አዎ እግዚአብሔር አይደለም ስሙ አይደለም። በኋላ እነግራችኋለሁ። ያለና የሚኖር ኤሎሂም ከአንድ በላይ የሆነ ማንነት ያለው የማይደረስበት ዓለም ከመፈጠሩ በፊት የነበረ በማዕከለ ዘመን የሚኖር ዓለምን የሚያሳልፍ ጨካኙንም ደጉንም በዚህ ዓለም ያለውን ከናሻራው የሚያሳልፍ የማያልፍ ማንነት ያለኝ እኔ ነኝ አለ። ሙሴ ተጨነቀ። አያችሁ ክርስቲያኖች፣ እኛ አምላካችን በፊደል የሚቀረጽ ስም ያለው አይደለም። በሰው ከንፈር ሊጠራ የሚችል ስም ያለው አይደል። ባህሪው ከዚህ ማንነት የሚርቅ ነው። እግዚአብሔር በባህሪው ሊገልጠው የሚችለው ምንም ስም የለም። መድኃኔዓለም እንለዋለን፣ ኢየሱስ እንለዋለን፣ ክርስቶስ እንለዋለን፣ አማኑኤል እግዚአብሔር እንለዋለን። እነዚህ ስሞች በሙሉ የእርሱን ባህሪ በምልአት ማሳየት አይችሉም፣ አይችሉም። ለዚህ ነው አንድ ሊቅ ምን ይላል? አንተ ከሺህ በላይ ስሞች አሉ፣ አንዱም ግን አንተን አያሳይህም። አያት አንዱም። ታዲያ ይህን አምላክ ሰው እንዴት ያውቃል? ሙሴ ሲጨነቅ አየውና እግዚአብሔር ጭንቀቱን ሊያቀልለት ስለወደደ እንዲህ አለው፣ ሙሴ ለሕዝቡ እንዲህ ብለህ ንገራቸው፣ እንዲህ በላቸው ለሕዝቡ የአባቶቻቸው የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የያዕቆብ አምላክ ነኝ አለና ከዚያ እንዲህ አለ፣ እኔ ስሜ እግዚአብሔር ይባላል፣ ይህ ስም ለመታሰቢያ ይሁናችሁ አለ። ለምን ይሁናችሁ? መታሰቢያ ነው ይህ ስም። አያችሁ ምን ማለት መሰላችሁ እናቶቼ? ለምሳሌ አሁን እናንተ ልጆች ወልዳችሁ ሕፃናቶቻችሁ ገና በኮልታፋ አንደበታቸው ሰባብሮ ሲጠሯችሁ እናንተን እንደሚጠሯችሁ ገብቷችሁ አቤት እንደምትሉ አምላካችንም በኮልታፋው አንደበት ይሄን እግዚአብሔር ማለት ብቻ በሚችለው አንደበታችን እግዚአብሔር ስንለው ኮልታፋ ቢሆንም አቤት ይለናል። ለምን? ፍቅር ስለሆነ፣ ስሙ ስለሚመጥነው አይደለም። እግዚአብሔር ለባህሪው የሚመጥነው ቦታም የለም። በእርግጠኝነት የምነግራችሁ ይሄ ቤተ መቅደስ ሰርታችሁ ስትጨርሱ ይሄኛው ጠቦኝ ነበር እሰይ ሰፋኝ አይልም እግዚአብሔር። እየሰማችሁ ነው። ይሄ አይጠብበትም፣ አይሰፋበትም። እግዚአብሔር ይሄ ለኛ ነው የምንሰራው። የኔና የእናንተ አምላክ የፕሮቶኮል አምላክ አይደለም፣ የባህሪ አምላክ ነው። እኛን ለመፈለግ ቤተልሔም በረት ሲወድቅ ያየ ነው። እኛን ለመፈለግ መስቀል ላይ በችንካር ተመትቶ የተመለከት ነው። አስደናቂ ፍቅር ነው። እሱን ማወቅ ማለት ይህንን ፍቅር ማወቅ ማለት ነው። ይህን ፍቅር ማወቅ። ሙሴ ይህን ታላቅ ተአምራት ከተመለከተ በኋላ እስራኤልን ከግብፅ ይዞ ወጥቶ ተመልከቱ፣ መንገድ ላይ አንድ ቀን አምላካችን ምን አለ? ሙሴ ከ3 ቀን በኋላ ሲና በምትባል ተራራ እገለጣለሁ። ተራራው ላይ ስገለጥ ለሕዝቡ ንገር፣ ባል ከሚስቱ ጋር አብሮ እንዳይተኛ፣ ሚስትም ከባሏ ጋር፣ ልብሳቸውን ይጠቡ፣ ገላቸውን ይታጠቡ፣ ራሳቸውን ይቀድሱ፣ እኔ እገለጣለሁ አለ። አሁን ህዝቡ ምን አለ? እንዴት ያለ ነው አምላካችን እ ወንበሩስ እንዴት ያለ ነው? ቅርጹስ እንዴት ያለ ነው? ቁመቱስ እንዴት ያለ ነው? አስባችሁ አታውቁም? እንደዚህ አሁን ዝም ብላችሁ ስዕሉ ላይ ስታዩት እንዲህ ብላችሁ አስባችሁ አታውቁም? አሰበ ህዝቡ እንዴት ነው እኛ ከፊታችን ላይ እሺ ብለን በምናባረረው የዝንብ መንጋ ያስጨነቀንን ጠላታችንን ያስጨነቀ እንዴት ያለ አምላክ ቢሆን ነው? መቀመጫው እንዴት ነው? ያን ለማየት ጓጓ ህዝቡ። የሚገርም ነው። ክርስቲያኖች የቤተክርስቲያናችን መጻሕፍት መጽሐፍ ቅዱሳችንም እግዚአብሔር በኪሩቤል ላይ እንደሚቀመጥ ይናገራሉ። ኪሩቤል መላእክት ናቸው። ጸወርተ መንበር ይባላሉ። የሥላሴ ዙፋን ተሸካሚዎች። እስቲ በሉ የሥላሴ ዙፋን ተሸካሚዎች። አሁን ሊቃውንት ይህንን ጠይቀዋል። የሥላሴን ዙፋን መሸከም ማለት ምን ማለት ነው ብለው ጠይቀው በአጭር ቃል ሲመልሱ እግርን በጫማ እንደማጥለቅ ነው ብለዋል። አሁን እናንተን ልጠይቃችሁ፣ ጫማ አድርጋችኋል አይደለም? ጫማው ተሸክሟችኋል ወይስ ጫማው ተሸክሟችኋል ወይስ እናንተ ጫማውን ተሸክማችኋል? አቤት፣ ጫማው ተሸክሞናል። እርግጠኞች ናቸው? አዎ፣ እንደው በሞኝነት አንድ ነገር ብላችሁ ጫማውን አውልቀን አሁን ብቻውን መሄድ ይችላል? እኛ ያለ ጫማ መሄድ አንችልም። ስለዚህ ጫማውን ተሸክመነዋል ወይስ ተሸክሞናል? እኛ ነን የተሸከምነው፣ ያገለግለናል እንጂ። ኪሩቤልም ሥላሴን ዙፋን ይሸከማሉ ማለት እንዲህ ነው እንጂ እርሱን ሊሸከመው የሚችል ፍጥረት የለም። ስሙ የተመሰገነ ይሁን። ሁሉን የተሸከመ እርሱ ነው። ማንም ሊሸከመው አይችልም። ታዲያ ይህንን አምላክ ሰው እንዴት ነው የሚያውቀው? አያችሁ፣ አንድ ኦርቶዶክሳዊ ይህን ነው መጓጓት ያለበት፣ አምላኩን ለማወቅ በሚችለው መጠን። ታዲያ ቀኑ ደረሰ። ሲደርስ ደግሞ ሶስተኛው ቀን ምን አለ እግዚአብሔር? በሉ ሕዝቡን ንገረው ተራራውን እንዳይነካ፣ የምገለጥበትን ተራራውን የነካ ፈጽሞ ይሞታል፣ በሕይወት ከተረፈ በፍላጻ ይወጋል፣ በድንጋይ ይወገራል አለ። ይህንንም አዋጅ ሙሴ ተናገረ። ልክ ሲናገር አንድ ታላቅ የእሳት ደመና፣ እሳት የከበበው ደመና ከሰማይ ወረደ ይላል። ጎርጎርዮስ ዘኑሲስ የተባለበት የሙሴ ሕይወት የሚል መጽሐፍ አለው። እሳት የከበበው ደመና አይታችሁ ታውቃላችሁ? አይታይም አይደል? ደመና አሁን ወይ ነጭ ሆኖ እናየዋለን፣ ወይ ዝናብ ከያዘ ጠቁሮ እናየዋለን አይደለም? እሳት የከበበው ደመና ህዝቡ ሲያይ ሸሸ። እንኳን ሊጠጋ ሙሴም አዋጁን ባይናገር በፍጹም ሸሸ። ከዚያስ እግዚአብሔር ምን አለው? ሙሴ አንተ ደግሞ ና አለው ወደ ተራራው። ወደ ተራራው ሲመጣ ተራራው እግር ስር አንድ ብርሃን ተመለከተ። መሬት ስር እንደ ፀሐይ ያለ ብርሃን ደንቆት ቆመ ሙሴ እንደ ጅል። ያን ታምር እየተመለከተ ሲቆም ከዚህ የሚበልጥ ታያለህ፣ ውጣ አለው እግዚአብሔር። ያን ብርሃን አለፈና ደመናው ጋር ሲደርስ ደግሞ አድናቆቱ በፍርሃት ተለወጠበት፣ ፈራ። እኔ ካንተ ጋር ነኝ ተሻገር አለው። ልክ ሲሻገር ከዛ በኋላ ሙሴ ምን ነገረን? አንድ ጨለማ ገጠመኝ ነው የሚለን። ምን አልኳችሁ? ምን ጨለማ አለና በጨለማ ውስጥ እግዚአብሔር ነበር አለ። ይገርማችሁ። በምን ውስጥ? አዎ፣ ነቢዩም መሰወሪያውን ጨለማ አደረገ ይላል። ግን አሁን በጨለማ ውስጥ እግዚአብሔር ነበረ ማለት ምን ማለት ነው? ጨለማ እንደውም አንዳንድ ሊቃውንት የእውቀት ክርክር ቢሆንም ጨለማ ፍጥረት አይደለም፣ ጨለማ የጨለማ የብርሃን አለመገለጥ ነው ይላሉ። ጨለማን ፍጥረት ነው የሚሉም ሊቃውንት አሉ። እሱ የሰዎች የእውቀት እግዚአብሔር የፈቀደላቸው የክርክር ጉዳይ ነው። ግን ጨለማ እንኳን በእግዚአብሔር ፊት ቀርቶ በዚች ፀሐይ ፊት እንኳ የለም አለ የለም። ፀሐይ ስትወጣ ጨለማ የለም። ታዲያ ጨለማ ውስጥ ምን ያደርጋል እግዚአብሔር ብሎ ይሄ ታላቅ አባት ጎርጎርዮስ ዘኑሲስ ሲጠይቅና አይ አለ ሙሴ የተመለከተው ጨለማ አይደለም አለ፣ ሊያየው የማይችለው ጥልቅ ብርሃን ገጠመው አለ። ያን አይኑን ከደነ አለ። ሰው አይኑን ሲከደን ምን ይልበታል? ጨለማ ያለን እሱን ነው አለ ሙሴ። ለዚህ ነው ቅዱስ ጳውሎስ ምን አለ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ላይ እንዲህ አለ፣ እርሱ የሰው ልጅ ሊደርስበት በማይችል ጥልቅ ብርሃን ውስጥ ይኖራል። እንኳን እግዚአብሔርን ቀርቶ ይህንን ፀሐይ እንኳ ትኩር ብሎ ማየት የሚችል ሰው አለ? የለም፣ የለም። አያችሁ፣ አምላካችን እንደዚህ ነው፣ ሳይታይ አብሮን የሚኖር አስደናቂ አምላክ። በዚህ ዓለም በአርኪኦሎጂስት ምርምር የማይገኝ፣ በሳይንሳዊ ምርምር የማይገኝ፣ በሃይማኖት የሚገኝ፣ ደጅ ለሚጠኑት የሚገለጥ አስደናቂ ነው። ታዲያ ተመልከቱ፣ ሙሴ ከዚያ ናፈቀ። ምን አለ ሙሴ? እዚያ ጋር ደርሶ እዚያ ጋር የእግዚአብሔርን ድምፅ ብቻ ሰምቶ በመውረዱ ቆጨው። እነዚያን ሁሉ ተአምራቶች አይቶ አልፎ አልፎ አሁን ጨለማ ሲሆንበት በጣም ሙሴ በጣም ቆጨውና ምን አለ? እባክህ ፊትህን አሳየኝ አለ። ምንን አሳየኝ? ፊትህን አሳየኝ። ፊትህን ኦሪት ዘጸአት ምዕራፍ 33 ስታነቡ ፊትህን አሳየኝ ሲለው አይ አለው፣ ፊቴን አታይም አንተ፣ እኔ አለ አንተን በሰንጣቃው አለት መካከል አቆምሃለሁ፣ በዚያ ሳልፍ እጄን በላይህ እጭናለሁ። ይሄ መለኮታዊ ነጠብራቅ ቁጣው እንዳያገኘ እጄን እጭናለሁ፣ በዚያ ሳልፍ ጀርባዬን ታያለህ። ጀርባዬን። ይሄ ብዙ ትርጉም ተሰጥቶታል በጣም ሊቃውንቱ። ግን ክርስቲያኖች ተመልከቱ፣ ሙሴ በምን ልመልከት እያለው መሰላችሁ? በግርማህ ልይ፣ ፈራጅነትህ ልይ፣ ባህሪን ልይ፣ ዳኝነትህ ልይ ሲለው እግዚአብሔር አይ አለ። በፈራጅነቴ በዳኝነቴ የምትመለከተኝ ከሆነ በፊቴ ተከሳሽ ሆነ ነው የምትቆመው። እግዚአብሔር ደግ አይደለም? አሁን እኛን የሚለን እንደሱ ነው። በግርማህ ልመልከት ስንለው አይ ግድ የለም፣ እንደሱ ከሆነ ራቁታችሁ ነው የሚታየው በፊቴ፣ ጉድለታችሁ ነው የሚታየው በፊቴ። ምን አለ እግዚአብሔር? ጀርባዬ፣ ጀርባው ምንድን ነው? ቸርነቱ ነው። በቸርነቴ ብታዩኝ ይሻላል፣ በአባትነቴ ብታዩኝ እንደ ልጅ በፊቴ ትቆማላችሁ አለ እግዚአብሔር። ስሙ የተመሰገነ ይሁን። አሁን አባታችን ሆይ የምንለው በእግዚአብሔር ቸርነት ፊት ስለምንቆም ነው። አያችሁ፣ በፊቱ ስለምንቆም እንጂ አባት ልጅ እኮ አባቱን መምሰል አለበት። ማን ነው አሁን አባቱን የሚመስል ልጅ ያለው? ከኔ ጀምሮ አለ? እውነት እግዚአብሔርን የሚመስል፣ እንደ እግዚአብሔር ቅን ልብ ያለው፣ እንደ እግዚአብሔር ደግ ልብ ያለው፣ እንደ እግዚአብሔር መልካምነት ያለው፣ እንደ እግዚአብሔር ይቅር ባይነት ያለው አለ? አሁን ማን አለ? በእግዚአብሔር ቸርነት ፊት ካልቆምን በቀር። አያችሁ፣ አሁን እኛ የሚሆነው ሙያተኛ ነው በእግዚአብሔር ፊት። እግዚአብሔር ምና በሰንጣቃው አለት መካከል አቆማለሁ። ያ ሰንጣቃው አለት ክርስቶስ ነው። የአለቱ መሰንጠቅ የክርስቶስ መከራ ነው። መድኃኔዓለም የምትለው እርሱን ነው። ቤተክርስቲያን መከራ ነው። ስለዚህ ቤተክርስቲያን ምን ትላለች? የእግዚአብሔርን ክብር በክርስቶስ ማንነት አይቻለሁ፣ የእግዚአብሔርን ሐሳብ በክርስቶስ ትምህርት ተረድቻለሁ ትላለች ቤተክርስቲያን። አያችሁ፣ ከዚህ ክርስቶስ አምላካችን የተገለጠው፣ በፍቅር የተገለጠው የማይታየውን አምላክ ይገልጥልን ዘንድ ነው። ስለዚህ ክርስትናችን የመገለጥ ሃይማኖት ይባላል። አምላካችን እግዚአብሔርን የማወቅ። ታዲያ ተመልከቱ፣ ሙሴ እዚያ ጋር ቆመ። እንኳን ሙሴ ራሱ ከተራራው በወረደ ጊዜ እስራኤል ምን አሉት? ሙሴ እግዚአብሔርን አነጋግሮ ስለወረደ የፊቱ ቁርበት አበራ። ቆዳው ነው ያበራው። ቆዳው የፊቱ ቆዳ ሲያበራ እባክህ እናይ ዘንድ አልቻልንም፣ ተሸፈንልን አሉት ህዝቡ ሙሴ። ሙሴ ደግሞ እግዚአብሔርን ባለማየቱ ቆጭቶታል። ታዲያ ይሄን አምላክ ሰው እንዴት ነው የሚያውቀው? አንድ አምስት ነጥቦች ባጭሩ ነግሬያችሁ አበቃለሁ። ከዛ አስቀድሞ በጣም የሚገርመው ሶስት አባቶች ያስጠነቅቁናል ነገር እግዚአብሔርን በተመለከተ። አንደኛው ጎርጎርዮስ ዘኑሲስ ይባላል። ቅድም የጠቀስኩላችሁ አባት ምን ይላል? ስለ እግዚአብሔር ይላል፣ ለመናገርም ይሁን ለመስማት ባሰባችሁ ጊዜ፣ ማለት ለማስተማርም ለመማርም ባሰባችሁ ጊዜ ማለቱ ነው። አስተማሪውንም ተማሪውንም እያስጠነቀቀ ነው። ለመናገርም ይሁን ለመስማት ባሰባችሁ ጊዜ ራሳችሁን ካዱ። ምናችሁ? እውቀት ካለ እውቀትህን፣ ስልጣን ካለ ስልጣንህን፣ ፍልስፍና ካለ ፍልስፍናህን፣ ክብር የምትለው ካለ ክብርን ካድ። በማን ፊት ለመቆም? በእግዚአብሔር ፊት ስለ እርሱ ለመናገር። እግዚአብሔር ለትሑታን የሚገለጥ አምላክ ነው። ስለዚህ ተመልከቱ፣ ካዱ። ከዚያ ምድርን ተመልከቱ፣ የክረምትና የበጋን መፈራረቅ እዩ፣ ስርዓታቸው ሳይዛባ። ከዚያ ደግሞ ከህዋ ላይ ራሳችሁን አስቀምጡ። የሰማይ ጌጦች ፀሐይና ጨረቃን እዩዋቸው። ፀሐይ በብርሃን ጉልበት ከአንቺ ይበልጣለሁ ብላ ጨረቃን አልለቅልሽም አትልም። ሰዓቷ ሲለቅ ስትለቅላት እግዚአብሔርን እዛ ውስጥ ይዩታል። ከዛ አለፍ ስትሉ ደግሞ ዓለመ መላእክት አለ። መናብርት፣ ኃይላት፣ ስልጣናት፣ መኳንንት የሚባሉ እነዚህ ዓለመ መላእክት አንዱ መልአክ ሂድ ሳይባል የእግዚአብሔርን ተልእኮ ሲፈጽም ትመለከታላችኋል። ከዚያ እልፍ ስትሉ አለ፣ እልፍ ስትሉ ወደ ላይ አለ የማይወሳሰብ፣ ያልተከፋፈለ፣ ሊደረስበት የማይችል ነገር ግን የሰውን የነፍስ ቁስል የሚያክም ብርሃን ታያላችሁ። እሱን ስታዩ ሰግዳችሁ ትመለሳላችሁ። የሰውን የነፍስ ቁስል የሚያክም ብርሃን የሚባለው የእግዚአብሔር ማዳን። እስቲ የእግዚአብሔር ማዳን በሉ። አሁን ሊቃውንቱም እግዚአብሔርን ሳይሆን ማዳኑን ነው የተመለከቱት ማለት ነው። ማዳኑ። ሁለተኛው ሊቅ ቄርሎስ ዘኢየሩሳሌም ይባላል። እስቲ በሉ ቄርሎስ ዘኢየሩሳሌም በሉ። ይሄ ታላቅ አባት ደግሞ ምን ይላል? ስለ እግዚአብሔር በተጠየቅን ጊዜ በመጀመሪያ አለማወቃችንን እንናዘዛለን ይልና አለማወቃችን ደግሞ የእውቀት ሁሉ ጥግ ነው ይላል። በቃ ስለ እግዚአብሔር ነው፣ ስለ እግዚአብሔር ነው። እግዚአብሔርን ሊያብራራ የሚችል ሊቅነት የለም፣ የለም፣ ምድር ላይ የለም፣ የለም። እግዚአብሔርም ራሱን የገለጠው በራሱ በመለኮታዊ ባህሪው ልጁ በሚሆን በኢየሱስ ክርስቶስ በኩል ነው የገለጠው አምላካችን ማንነቱ። እዚህ የእኛም ሊቅነት ሊገልጠው አይችልም ፍቅሩን ከማውራት በስተቀረ።
ሶስተኛው ሁልጊዜ ምዕመናን በቅዳሴ የምትሰሙት አባ ሕርያቆስ ነው። አባ ሕርያቆስ አስደናቂ ነው። አባ ሕርያቆስ ያልተማረ ነው ይላሉ የኛ ሊቃውንት። ለፈተና የቀረበ ሰው ነው እና ለፈተና ቀርቦ የፈተናው ሚዛን ላይ ድንግል ማርያም የተቀመጠችለት ሰው ነው። የልቡን የዋህነት አይተው አባ ሕርያቆስ ታዲያ ነገረ መለኮትን መርምሮ መርምሮ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው፣ ለዓለሙ የሚያበራ አንድ የሆነ አብ እሳት ነው እያለ ሄዶ ሄዶ አብርሃም ከይስሐቅ፣ ይስሐቅ ከያዕቆብ፣ ያዕቆብ ከምን እንደሚበልጥ ያለ እንዲህ አይደለም በስላሴ ዘንድ የለም እያለ ሄዶ ነገረ መለኮትን ሄዶበት ሄዶበት ኋላ ወደ ሚስጥረ ስጋዌ ሲመጣ አንዲት ትንሽ ድንግል አየ። የ15 ዓመት ብላቴና። እሷ እንኳን አልተናገረችውም። ታውቃላችሁ? አሁን ቤተልሔም ክርስቶስ ሲወለድ መላእክትና ሰው እንኳ አብረው ሲዘምሩ ድንግል ማርያም ከአፏ ምንም አልወጣም። አይገርማችሁም? ወትወዲ ውስተ ልባ በውስጧ ያዝ ድንቅን ያላት ዝም ብላ የእግዚአብሔርን ማዳን በማጣጣም የኖረች ናት። እንዴት ያለ እድል ነው ይሄ ወዳጆች! አያችሁ፣ በማጣጣም ሰው እግዚአብሔር ሲገባው እንደዚህ ነው። ማዳኑን እያጣጣመ ነው የሚኖረው። በቃ በውስጡ እያጣጣመ። ታዲያ ምን አለ? ድንግል ሆይ አለ፣ ሰባቱ የእሳት መጋረጃ በማኅፀንሽ በወዴት ተዘጋጀ ብሎ ጠየቀ። በግራ ነው በቀኝ ምን አለና፣ ይህንን ባሰብኩ ጊዜ ሕሊናዬ የልጅሽን የባህሩን ጥልቀት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማዕበል ያማተዋል አለ። ከዚያ እሱን መመርመር ሲቸግረው በኋላ ምን አለ? ልቡናዬ በነፋሳት ትከሻ ተጭኖ ሊበር ይወዳል፣ የአብርህትን ጥልቀታቸውን የሰማይን ርዝመቱን ሊለካ ይፈልጋል አለና አቅቶት ደክሞት ይመለሳል አለና አሁንስ አለ የገናንነቱን ነገር አንመራመር አለ። የምናመልከው አምላክ ይሄ ነው። አመስግኑት። አምላካችን ይሄ ነው የምናመልከው። አያችሁ፣ ፍጥረት በሙሉ ፈልጎት ያልተደረሰበት ግን እየተደነቀበት እየተደነቀበት ከድንግል ማርያም ጀምሮ ምናመልከው አምላክ ይሄ ነው። ያው በሰው የሚጎድል በሰው የሚሞላ አምላክ የለንም ወዳጆች፣ የለንም። በዚህ ምድር ላይ ሞዴል የምታደርጉት ሰው ብታጡ ድንግል ማርያምን የሚያክል ሞዴል እንኳ አለን አይደል? እግዚአብሔር ምን እንፈልጋለን? አይገርምም? ምንም እንደው እሷን ስንመለከት ከንጽህና ውጭ ምን እናይባታለን? በቃ አለቀ። ሞዴል የሚሆን ሰው አጣችሁ ብሎ ፌስቡኩ ቲክቶኩ ምናምን የሚጮኸውን አትመልከቱ ወዳጆቼ። ሞዴል የሚሆን ጳጳስ ብታጡ፣ ሞዴል የሚሆን ቄስ፣ ሞዴል የሚሆን ሰባኪ ብታጡ፣ ሞዴል የሚሆኑ ስንክሳሩ ሞልቶ የተረፈው ብዙ ቅዱሳን ቤተክርስቲያን እንደ ከዋክብት ደምቀው ይታዩላታል። አለቀ። አናጣም። ስለዚህ እኛ ምንድን ነው ማድረግ ያለብን? አምላካችን እግዚአብሔርን እንዲህ አባቶቻችን በፈለጉበት የዋህነት መንገድ መፈለግ፣ ፈልጎ ማግኘት፣ የቤታችን ራስ ማድረግ። ታዲያ አምላካችን እግዚአብሔር እንዴት ነው ልናቆም እንችለው? አምስት ነገሮች ሳላብራራ ነግሬያችሁ የመጀመሪያው በመፍራት፣ እስቲ በመፍራት በሉ። አዎ፣ ሰው እግዚአብሔርን ካልፈራው ሊያውቀው አይችልም። ደግሞ እስከፈራው ከፈራውማ ያውቀዋል አይደለም? ከፈራውማ ያውቀዋል፣ ካወቀው ይፈራዋል። ያው ካወቀው ይፈራዋል። አንድ ሰው ለምሳሌ የሚሰርቅ ሰው፣ ሌባ ሰው አለቃውን ፈርቶ ይደበቃል። አለቃው ሳይኖር ሰርቆ ወደ ኪሱ ቢያስገባ በዚያ ሰዓት ይሄ ሰው ምንድን ነው? Atheist ነው፣ እምነት የለሽም። ሰው ነው የሚፈልገው፣ እግዚአብሔር አያየኝም እያለ ነው ማለት ነው። አያችሁ፣ ከዚህ የጎደለው ሰውየው ነው የጎደለው። መፍራት፣ በአገልግሎታችን መፍራት፣ ቤተክርስቲያን መተን ስንሰማው መፍራት፣ ስንጸልይ መፍራት፣ ስናስቀድስ መፍራት፣ በጎረቤቶቻችን መፍራት፣ በትዳራችን እግዚአብሔርን መፍራት፣ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ፣ የጥበብ ሁሉ መጀመሪያ። በጣም ጥሩ። ጥበብ ማለት እኮ እውቀት ማለት ነው። የእውቀት መጀመሪያ እግዚአብሔርን መፍራት። ሰው እግዚአብሔርን ሲፈራው ያውቀዋል። እንኳን የእግዚአብሔር እውቀት ቀርቶ ወዳጆች የመላእክቱ ማዳን እንኳን የሚደርሰን እግዚአብሔርን ስንፈራው ነው። ማዳናቸው ራሱ የሚደርሰው ለሚፈሩት ነው። እግዚአብሔር መፍራት። ሁለተኛው ማክበር። ማክበር በሉ። አዎ፣ ቅዱስ ጳውሎስ እንዲህ ይላል፣ እናንተ በዋጋ ተገዝታችኋልና የራሳችሁ አይደላችሁም፣ የመንፈስ ቅዱስ ቤተ መቅደሶች እንደሆናችሁ አታውቁምን? ይልና ከዚያ ከእንግዲህ በስጋችሁ አምላካችሁ እግዚአብሔርን አክብሩት አለ። በምናችሁ? ማንን አክብሩ? በነፍስ ብቻ አይደለም፣ በመንፈስ ብቻ አይደለም፣ በስጋ። አሁን ሰው እያከበረው ነው እግዚአብሔር እያከበሩ። እናቶቼ እህቶቼ፣ እስቲ ዝም ብላችሁ የቲክቶኩን መንደር እንኳ ተመልከቱ። ከኋላ ስዕለ ማርያም አድርገው አንገታቸው ላይ ትልቅ መስቀል አንጠልጥለው እድሜያቸው 50 ያለፋቸው ሴቶች ሳይቀሩ ስለ ብልግና follower ፍለጋ ሲያወሩ ሲያመሹ ያከብሩታል እግዚአብሔርን። ኦርቶዶክሳውያን ዘፈን የተፈቀደላቸው እስኪመስል ድረስ ያንን አድርገው እዚያ ላይ ሲደንሱ ሲያመሹ ተከታይ ለመሰብሰብ ያከብረዋል ሰው እግዚአብሔር። እኔ ዛሬ የደነቀኝ ጠዋት ያነበብኩት ዜና ተከታይ ለመፈለግ ባልና ሚስቶቹ ድብድብ ይሄ እስኪያብጥ ድረስ ሳይጣሉ፣ ምን ይሄ እብደት አይደለም ታዲያ? ያከብረዋል እግዚአብሔርን ሰው? ወዳጆቼ እግዚአብሔርን ማክበር፣ ወንድሞቼ እግዚአብሔርን ማክበር፣ አንደበታችን ምላሳችን አሁን ለእግዚአብሔር ምስጋና የተዘጋጀ አንደበታችን ከሰዓት በኋላ ሌላ እንዳይናገርበት፣ ስድብ እንዳይወጣበት፣ ሐሜት እንዳይወጣበት፣ የማይገባ ንግግር እንዳይወጣበት። ምክንያቱም እግዚአብሔር በስጋችን እንድናከብረው ይፈልጋል። ለዚህ ነው ቅዱስ ያዕቆብ ምን ይላል? ባቲ ንባርኮ ለእግዚአብሔር አብ ወባቲ ንረግም ለእጓለ እመሕያው ዘበአርአያ እግዚአብሔር ተፈጥረ። በዚህ ምላሳችን እግዚአብሔር አብን እንባርክበታለን፣ እናመሰግንበታለን። በዚሁ ምላሳችን በእግዚአብሔር መልክ የተፈጠረውን እንረግምበታለን አለ። እግዚአብሔርን ማክበር። ሶስተኛው የልብ ንጽህና። እስቲ የልብ ንጽህና በሉ። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ይላል ወንጌል። ልበ ለምን መሰላችሁ? እግዚአብሔር ዓለሙ ንጹሕ ነው፣ ቆሻሻ አያስተናግድም። ንጹሕ ዓለም ካለው ንስሐ መግባት የለመደ ሰውነት እግዚአብሔርን ለማወቅ እድል አለ፣ እድል አለ። ብዙ ሰዎች የለም አሁን ኦርቶዶክሳዊ ትምህርት እንማራለን እንማራለን እንማራለን፣ ግን አሁን ዝም ብለን መንገድ ላይ ፓስተር እያስደነገጠናል የምንኖረው። እውነት አሰብ አዎ፣ ሜክሲኮ ብትሄዱ፣ መገናኛ፣ እዚህ ጎሮ ብትሄዱ፣ ምናምን ብትሄዱ መጽሐፍ ቅዱስ ጨብጠው እየጮሁ የሚያልፉ ጎረምሶች ሲያስደነብሩን ነው የምንኖረው። ለምን ብትሉኝ ቤተክርስቲያን ሳታስተምር ቀርታ አይደለም። ትልቁ ችግራችን ምን መሰላችሁ? ምክንያቱ ብዙ ቢሆንም አንዱ ግን ኦርቶዶክሳዊ ትምህርት አዲስ ወይን ነው። አዲስ ወይን ባረጀ አቁማዳ ሊጣል አይችልም። ባረጀ ሰውነት ትምህርታችንን መሸከም አልቻልንም። አያችሁ፣ አልቻልንም። አባቶቻችን በንጽህናቸው የሰበሰቡትን ትምህርትና እውቀት እኛ ባረጀ ሰውነት ልንሸከመው አልቻልንም። ለዚህ ነው ደንባራ ኦርቶዶክሳውያን የሆንነው፣ ደንጋጣ ኦርቶዶክሳውያን የሆንነው። ደንጋጣ ምን ማለት መሰላችሁ? በአጭር ምሳሌ ላስረዳችሁ። አንድ ሰው እንደው ለሰሚት አካባቢ እንኳን እንዲህ ማለት ከባድ ይመስለኛል። መላከ ብስራት ወደ ሌላ ሰፈር ብናገረው ጥሩ ነበር። ግን እንደው አንድ ሰው ገላውን ሳይታጠብ ልብሱን ሳያጥብ 6 ወር የኖረ ሰው ሽቶ ብትቀቡት ምን ይጠቅመዋል? ምን ይጠቅመዋል? ምንም። እንደውም ያንን ቆሻሻውን አይደለም የበለጠ ነው አይደለም የሚወስደው የበለጠ ልክ እንዲህ ማለት ነው። አያችሁ፣ ንስሐ መግባት ያለመዱ ሰዎች ኦርቶዶክሳዊ ትምህርት ሰምተው መሸከም አይችሉም። ለዚህ ነው እየተማርን እየጎደልን የምንሄደው። እንዲህ ዛሬው ትምህርት አቤት አቤት እንላለን። ቤት ሄደን እሺ እስቲ ያልመጡት አንድ ሁለት ነገር እስቲ ነገሩ ምን ይነገራሉ? እሺ ምኑንም አልያዝነውማ። አያሳዝንም? ይሄ ክርስቶስ ይሄ ከባድ ነው አይደለም? ስለዚህ ምን ማድረግ አለብን? ንስሐ መግባት መልመድ አለብን። ሰውነታችንን መቀደስ። ለምን ይሄ ቅዱስ እግዚአብሔር በውስጣችን እንዲኖር እንድናውቀው፣ እንድናጣጥመው። አራተኛ ከምስጢራት መሳተፍ። እስቲ ከምስጢራት መሳተፍ በሉ። ይሄ ደግሞ ስጋው ደግሞ መቀበል ማለት ነው። ስጋው ደግሞ ንስሐ የገባ ሰው ደግሞ ይቀበላል። እንደው እናቶቼ እኔ እዚህ አላቅም፣ አንዳንድ አካባቢ ግን ስሰማ ምንድነው የሚሉት? ጧት ጧት እሑድ እሑድ ክርስቲያኖቹ እናቶች እስቲ ልጄን ሄጄ አቁርቤ ልምጣ ይላሉ። ከዚያስ ሲሮጡ ሳይመለሱብኝ ብለው ካህናቱ እንደተንቀሸቀሹ እንደሮጡ መጥተው ያደርሱታል። እንደምንም እንደሮጡ ወደ ቤት ይመለሳል። ግን ትምህርቱን ትተን ልጁ ራሱ አንድ ቀን እማዬ እንደው አንቺ ግን መቼ ነው የምትቆርቢው ብሎ ቢጠይቀን የሕፃናት ከረሜላ ነው ልንለው ነው ለልጁ? ለምን ማታረጉት ቢለን ትምህርቱን ትተን ማለት ነው። አያችሁ፣ እግዚአብሔር ለማወቅ ይሄን ማድረግ ግድ ነው። ይሄ ሞኝ ትምህርት አይደለም። ከስጋው ደሙ ጋር መኖር ማለት የእግዚአብሔር መቅደስ መሆን ማለት ነው። የከበረ መቅደስ መሆን ማለት ነው። በሉቃስ ወንጌል ምዕራፍ 24 ላይ የምታገኟቸው እነዛ ሁለት የኤማሁስ መንገደኞች እየተጓዙ ነው። የሚያወሩት ስለ ኢየሱስ መስቀል ነው እና ስለሱ እየተነጋገሩ 3 ቀን ሆኗል፣ ክርስቶስ ተነስቷል። አጠገባቸው ይሄዳል። ጠይቃቸው አንድ ጥያቄ፣ እናንተ እንዲህ ጠውልጋችሁ ስለምን እየተነጋገራችሁ ነው የምትሄዱት አላቸው። እስቲ እንዲህ ጠውልጋችሁ በሉ። ክርስቶስ ጠውልጋችኋል ይላቸዋል። እነሱ ኢየሱስ እያሉ እያወሩ ነው የሚሄዱት እና ኋላ አንተ አሉት ለኢየሩሳሌም እንግዳ ነህ፣ በዚህ የተከናወነውን አታውቅም። እኛ ኢየሱስ የሚባል አንድ ብርቱ ነቢይ ነበረን። ይሄ ብርቱ ነቢይ እስራኤልን ይቤዣል ብለን ተስፋ አድርገን ነበር። አይሁድ እንዲያደርገው ሰቅለው ምናምን አድርገው ምናምን ብለው ነገሩት። ለማን ነው የሚነግሩት? ለማን ነው? ለራሱ ለኢየሱስ። ስለማን? ስለ ኢየሱስ።
እና እዛ መንገድ ላይ ቆሞ ወዳጄ ኢየሱስ ቢል የጠወለገ ነው የገባው እንዳይመስል፣ አህያ የተሸከመችውን ሁሉ በልታ አታውቅም። የያዘው መጽሐፍ ገብቶት እንዳይመስል፣ ለራሱ ለኢየሱስም የጠወለገች ነፍስ ኢየሱስን አታውቀውም ብላለች። አያችሁ፣ አዎ እንኳን ለኛ ገሰጻቸው። ክርስቶስ ገሰጸ። እናንተ መጻሕፍትንና ነቢያት የተናገሩትን አታውቁም፣ የሰው ልጅ መከራ እንዲቀበል፣ እንዲሰቀል፣ እንዲሞት፣ በሶስተኛው ቀን እንዲነሳ እያለ እየተረከ ወደ ሲጓዙ ድንገት መሸት ሸት አለ። እባክህ መሽቷል፣ ግባና እደር አሉት። ግባና እደር ያሉት ገብቷቸው አይደለም። ግባና እደር ያሉት የአብርሃም ልጆች ናቸው። በልባቸው እንደው ጅብ ቢጤም እንዳያገኝ እያሉት ነው አምላካችንን። ገባ ክርስቶስ፣ ማዕድ አቀረቡለት። ማዕዱን ሲባርከው ዓይናቸው ተከፈተ። ምናቸው ተከፈተ? የትኛው ዓይናቸው? የልብ ዓይናቸው። ቅዱስ ዮሐንስ አፈወርቅ ምን ይላል? ወብነ ክልኤቱ አዕይንት፣ እኛ ሁለት ዓይኖች አሉን ይላል። አንዱ የውጭ ዓይን ነው፣ ሁለተኛው የውስጥ ነው። ይሄ ውጭ ዓይን የቀኑ መምሸቱን ያያል፣ መንጋቱን ያያል። የውጭ ዓይን ይሄ ምድራዊን ቁሳዊ ነገር ይመለከታል። የውስጥ ዓይን ግን ይሄ ስጋዊ ዓይን ሊያዩ የማይችለውን ጥልቅ የእግዚአብሔር ክብር ያያል። ጥልቁን የእግዚአብሔርን ክብር የትንሣኤውን ክብር ማየት የሚችሉበት ዓይናቸው በራ። ያን ጊዜ ቆርሶ ሰጣቸው ይላል ቅዳሴው ላይ ቄሱ እኮ አየህ፣ አንሥአ ባረከ ፈተተ ወሀበ ሰጠ ይላል። ቆረሰ፣ አነሳ። እዚያ ኤማሁስ የፈጸመው ቆርሶ ሰጣቸው። ሲቀበሉት ተሰወራቸው። ያን ጊዜ አወቁት ይላል። አያችሁ፣ ያን ጊዜ አምላካችንን እንድናውቀው ክርስቲያኖች ከምስጢራት መሳተፍ። አምስተኛውና የመጨረሻው መውደድ። እስቲ መውደድ በሉ። ትወዱታላችሁ እግዚአብሔር? እስቲ እኔ እወደዋለሁ የምትሉ እጃችሁን አሳዩ። እግዚአብሔርን እወደዋለሁ። ምን ነው? ኧረ አሉ አንድ እናታችን። እሺ ጥሩ አውርዱ። ሁለትም ያወጣል። እግዚአብሔር ያደርግላችሁ። አዎ አዎ፣ ጥሩ ነው። ግን ያው ፍቅር ከባድ ነገር ነው። ፍቅር ከባድ ነው፣ ቀላል እንዳይመስላችሁ። ፍቅር ያው መድኃኔዓለምን የእሾህ አክሊል ደፍቶ እንዲታይ ያደረገ ነው። ፍቅር ከባድ ነው። በደም የተለወሰ ማንነት እንድናይ ነው ያደረገን። ፍቅር ከባድ ነው። በግርፋት የተቆጠረ አጥንት እንድናይ ነው ያደረገን። 6000 ጅራፍ ዝም ብሎ የወደቀ እንዳይመስላችሁ። ጫፍ ጫፉ ላይ አሎሎ የሚመስል ብረት አለው፣ ጦርጦር ያለው። ሲገርፉት ያንን ስጋ እየበጨቀ እያነሳ ነው። እንዲህ ነው የተገረፈው ክርስቶስ ወዳጅ፣ ያንተ አምላክ። ፍቅር ማለት ይሄ ነው። አሁን እሺ ተመልከቱ፣ እንወደዋለን ብለናል። መጽሐፍም ይላል የሚወደኝ ቢኖር ራሱን ምን ይበል? ራሱ ምን ይበል? በጣም ጥሩ። ማታ ማታ ቤታችን የፈረደበት ቲክቶክ አለ። ሞባይሉ መቼም busy አድርጎናል አይደለም? ማታ ማታ ቻርጀሩ ሲያልቅ ደከመኝ እያለ ነው ስልኩ አይደለም? ደከመኝ ተው ልረፍ እያለ ነው። አሁን ሰው በጣም ሱሰኛ ከመሆኑ የተነሳ አልጋው ስር ሶኬት አሰርቷል። ተኝቶ ሰክቶ ያለ ስልኩ እንኳ በቃኝ እያለ ነው። እሺ ጥሩ። ማታ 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 ልንተኛ ስንል የውዳሴ ማርያም ጸሎት አለን፣ ቤታችን አለን የቤተሰብ ጸሎት። ታዲያ እንወደዋለን እግዚአብሔር? ከቲክቶክ አንሶብን እንወደዋለን? ጠዋት ስንነሳ ከእንቅልፋችን በማለዳ ብድግ እንዳልን ቶሎ የሚታየን ሌላ ቀን የሰጠን እግዚአብሔር ማመስገን ነው ወይስ ቶሎ እጃችን ዳብሶ ሞባይል ይፈልጋል? ታዲያ የዚህን ያክል ከዚህ ጋር ተጣብቀን ወዳጆቼ እግዚአብሔር እንወደዋለን ብንል እውነት ይሆናል? አይሆንም። እንድንወደው መድኃኔዓለም ይርዳ። አንድ ነገር ልንገራችሁና ላብቃ። አንድ ሰው pagan ነው፣ እምነት የለሽ ነው እና ፈላስፋ ነው፣ ትልቅ ስም ያለው ነው፣ Guinness Book ላይ የተጻፈ ምናምን ሰው ነው። እና አንድ ቀን ግን ውስጡ እርካታ አጣ። ምንም አንዳንዴ እንዲህ ይሰማል። ቆንጆ መኪና እየነዳችሁ የምትነዱትን መኪና የለበሳችሁትን ካፖርት አይተው እንደው መጥተው ፊታችሁ እንደው አንቱ ብለው እንደ ጌታ ሰዎች ሲሰግዱላችሁ እናንተ ግን ውስጣችሁ ባዶነት ተሰምቶት አያውቅም? ባዶ፣ መኪናው ያልመለሰው፣ ልብሱ ያልመለሰው፣ ገንዘቡ ያልመለሰው የውስጥ ባዶነት። ይሄን የሚመልስ እግዚአብሔር ነው። አያችሁ፣ አዎ እግዚአብሔር ነው። ስለዚህ ተመልከቱ፣ ባዶነት እና ጨነቀው። ፈላስፋነቱ ይሄን ሊመለስለት ስላልቻለ እንደው ግራ ሲገባው አንድ አቶስ የሚባል ተራራ አለ ግሪክ ውስጥ፣ ትልቅ የኦርቶዶክሳውያን ገዳም ነው፣ ጥንታዊ ገዳም ነው። እዚያ ተራራ ላይ ብዙ መነኮሳት እንደሚኖሩ ሰምቷል። እነዚህ መነኮሳት የሚኖሩ በጸጥታ ነው እና እነዚህ መነኮሳት እኔ ብቻዬን እንደ ብዙ ሰው ተረብሼ እነሱ ብዙ ሆነው እንደ አንድ ሰው በዝምታ ይኖራሉ። እንደው ለመሆኑ ምን አይነት ነገር ቢኖር ነው እዚያ ሄጄ ማጣራት አለብኝ አለ። በሰረገላ መሄድ የለመደ ሰው ነው። ተራራውን ወጣ ወጣ ወጣና ገዳሙ በር ላይ ሲደርስ ደከመ፣ ወደቀ። አንድ ሽማግሌ መነኩሴ ወገባቸው ጎበጥ ያለ፣ ጺማቸው ጸጉራቸው ሽበት በሽበት የሆነ ምናምን ዱላ በትር ተደግፈው ሲሄዱ አየና አንቱ አላቸው። አቤት ልጄ አሉት። ደስ ብሎት ያውቃል አላቸው። ሁልጊዜ ደስ ይለኛል አሉት። ሁልጊዜ ሁልጊዜ ደስ ይሎታል? አዎ። ለምን? የእግዚአብሔርን ስም ስለምጠራ አሉት። ይህ ሰው ፓጋን ነው ብያቸዋለሁ። የእግዚአብሔርን ስም መጥራት ደስ ያሰኛል አላቸው። አዎ አሉት። ሶስት የጠራው ወዲያው ወዲያው ሶስት የጠራውና የታል ደስታ አላቸው። ከዛ እሳቸው ምን አሉት? አይ ልጄ፣ አንተ አሁን ከእግዚአብሔር ጋር እልህ ነው የተጋባኸው አሉት። እልህ የተጋቡ ሰዎች አሉት። እልህ የተጋቡ አገልጋዮች ሁሉ አሉ። ምዕመናን ብቻ አይደለም። እኔ አንዳንዴ መዝሙር ዳንስ እስኪመስለኝ ድረስ ያለው እልህ ሲጋባ አገልጋዩ ያስታውቃል። እልህ እልህ ነው አንተ ያዝከው እና እግዚአብሔር ከንፈር ላይ ነው እየተንቀዠቀዠ ያለው፣ ልብ ላይ እስኪቀመጥ ጥረው አሉት። ልብ ላይ ማስቀመጥ ከባድ አይደለም። እግዚአብሔር ልብ ላይ ማስቀመጥ ማለት ወደ ቤት ይዞት መሄድ ማለት ነው። ወደ ስራ ይዞ መሄድ ማለት ነው። እግዚአብሔር ብዙ ሰው እንደ ቀጠሮ እዚህ በር ላይ ነው የሚለያየው ከእግዚአብሔር ጋር። ቻው ደግሞ የሚቀጥለው መድኃኒዓለም እንገናኝ የሚሉ ሁሉ ይመስለኛል አንዳንድ ሰዎች። እና ልብ ላይ እስኪቀመጥ ሌላ ተራራ ጋበዙት። ለዚህ ነው ኢሳይያስ ላይ አድሮ እግዚአብሔር ምን አለ? ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው አለ፣ ሩቅ ነው አለ። ሌላ ተራራ ሲጋብዙት ከባድ እንደሆነ ገባውና ምን አለ? እሺ አባቴ ጥሩ፣ እግዚአብሔር እንደው ሲጠሩት ግን ደስ የሚሎት ለምንድን ነው ሲላቸው ስለሚወደኝ አሉት። ስለሚወደኝ ሲሉት እርሶ ሲወዱታል አላቸው። እኔ እንደጠየቅኳቸው አሁን እኚህ መነኩሴ የሚኖሩት በገዳም ነው። 40 ዓመት በላይ እዛ ገዳም ኖረዋል። 40 ዓመት ገዳም ሲኖሩ በቀን አንዴ ነው የሚመገቡት፣ አንድ አይነት ልብስ ነው የሚበሉት። እድሜያቸውን በጸሎትና ቅዱሳት መጻሕፍት በማንበብ የኖሩ ናቸው። ምን ብለው ሊመልሱ ይችላሉ ብላቸው አስቡ። እንዲህ አሉ፣ ልጄ እኔ እዚህ ገዳም 40 ዓመት እግዚአብሔርን ስለመውደድ ተምሬያለሁ፣ ገና ልወደው እየሞከርኩ ነው አሉ። አያችሁ፣ በጣም ይገርማቸው። አሁን ዛሬ አቡነ መባጽዮን ይታሰባሉ ከመድኃኔዓለም ቀጥሎ። አባ መባጽዮን አሁን በሕይወተ ሥጋ እዚህ ጋር ቆመው ያን ሁሉ ዋጋ ለክርስቶስ የከፈሉ አባት እዚህ ጋር ቆመው ይወዱታል አባታችን ብትሏቸው አዎ አይሏችሁም በድፍረት። ለምን እንደው ታውቃላችሁ? የእግዚአብሔር ፍቅር ሊነገር የማይችል ሊተረጎም የማይችል ነው። ቅዱሳን እንኳን አልተረጎሙትም። እኩት እግዚአብሔር በእንተ ጸጋው ዘይትነገር፣ ስለማይነገር ስጦታው እግዚአብሔር ይመስገን ማንም። ስለዚህ ክርስቲያኑ እንደወድህ እርዳኝ፣ ካልወደድነው አናውቀውም። መጽሐፍ ፍቅር የሌለው እግዚአብሔርን አያውቅም። ፍቅር የሌለው፣ ፍቅር ከሌለን እግዚአብሔርን አናውቅም። ፍቅር ሲኖረን በምን ታውቃላችሁ መሰላችሁ? እግዚአብሔርን መውደድ ሲኖረን ሰውን ሁሉ በክርስቶስ መልክ ማየት እንጀምራለን፣ እንሻገራለን። ይሄ ዓለም ካራገፈብን ኃላፊ ከሆነ ቁሳዊና ምድራዊ የሰው እንትን የማይጠቅም ክብራችንን ዝቅ ከሚያደርግ ሀሳብ ተሻግረን ሰውን በክርስቶስ መልክ ማየት እንጀምራለን። ያኔ የእግዚአብሔር ፍቅር እየገባን ነው ማለት ነው። አምላካችን እግዚአብሔር እንድናውቀው፣ እንድንወደው፣ እንድናከብረው፣ እንድንፈራው ይርዳን። የሰማነውን በልባችን ይጻፍብን። ዛሬ ያው የመጣሁት በተአምር ነው መሰለኝ፣ ግን ዞሮ ዞሮ ደስ ብሎኛል ስመጣ። ይሄ ህንፃ ሲጀመር አካባቢ ይመስለኛል የመጣው፣ ገና መሰረት ሲጣል። እዚህ አሁን የኔ አለቃ ናቸው እናንተ ጋር የነበሩት አባት መልአከ ሰላም ሰሎሞን፣ አሁን እዚያ ያኔ ነው የመጣሁት እና አሁን ዛሬ ትልቅ ቦታ ደርሶ አይተነዋል። በጣም ደስ የሚያሰኝ ነገር ነው። እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑ። ይሄ አንዱ ይሄ እግዚአብሔርን የመውደዳችሁ ማሳያ ነው እኮ፣ ማሳያ ነው። መንገድ እኮ ጀምረናል። እግዚአብሔር ፍቅሩ አስደናቂ ነው። እግዚአብሔር ፍቅሩ ይኸውላችሁ፣ አንድ ሊቅ ምን ይላል? እግዚአብሔር ለሰይጣን እንኳን ያለው ፍቅር አልጎደለም ይላል። እየሰማችሁ ነው? ለማን አልኳችሁ? አሁን ሰይጣን እንዴት ይወደዳል? ይወደዳል ሰይጣን? ምኑ ነው የሚወደደው ሰይጣን? ለሰይጣን እንኳን ያለው ፍቅር አልጎደለም ማለት የእግዚአብሔር ፍቅር እንደ ስሜት የሚወጣና እንደ ጽዋ የሚጎድልና የሚሞላ አይደለም። እግዚአብሔር ማንነቱ ራሱ ፍቅር ነው። ሰይጣን ከዚህ ፍቅር ጋር መኖር የሚያስችል አቅም ስለሌለው ብቻ ነው የተለየው። ከዚህ ብርሃን ጋር መኖር የሚያስችል ማንነት ስለሌለው፣ ጨለማ ስለሆነ ግብሩ መዋሃድ አልቻለም እንጂ የእግዚአብሔር ፍቅር አልጎደለም። እግዚአብሔር ይወደናል። እጆቻችሁን እያሰፋ ጉልበት እየሰጠ፣ የካህናቱ አስራት ክርስቲያኖች ምዕመናን ናቸው። ካህናት እግዚአብሔር የሚጠይቃቸው አስራት በኩራታቸው ምዕመናን ናቸው። ስንት ነፍስ አትርፈሃል ነው የሚላቸው። አምጣ ነው የሚለው እግዚአብሔር፣ አምጣ። እናንተን ደግሞ ምዕመናንን እግዚአብሔር የሚጠይቀው አስራት በኩራት ካገኛችሁት ነው። እነሱ የሚያገኙት እርሻቸው ምዕመናን ናቸው። ወንጌል ይዘሩባቸዋል፣ ያበቅሉባቸዋል፣ ለእግዚአብሔር መንግስት ያበቋቸዋል። እነሱን አስራት አድርገው ይሰጣሉ። እናንተ ደግሞ በዓለም ትሰራላችሁ። ወጥታችሁ ወርዳችሁ ካገኛችሁት እግዚአብሔር ሰውነቴ ሕይወቴ ያንተ ነው፣ ስለዚህ ካገኘሁት ደግሞ የምከብርበት እኔ መንግስት የሚታሰብበት ይሄን እሰራለሁ ትላላችሁ። እና ይሄ ስራ ትልቅ ቦታ ነው የደረሰው። ዞሮ ዞሮ ግን በእናንተ ዘመን ደግሞ ማለቅ አለበት። አንዳንድ የማይቆጭ ሕይወት መምጣት አለበት። የለበትም ክርስቲያኖች? አዎ፣ እንዲህ ደክመን አያችሁ፣ ለፍተን ከመሰረቱ ጀምረን አሁን መሰረቱን ያስጣሉ ስንት ሰዎች እኮ አረፍተ ዘመን ገጥቷቸው ከዚህ ዓለም ተለይተዋል። አያችሁ፣ ግን አሻራቸው አለ፣ ስማቸው አለ፣ ቃል ኪዳናቸው አለ። እግዚአብሔር ይጠብቅላቸዋል። እናንተ ደግሞ እድለኞች ከሆናችሁ መቅደሱ አልቆ እዚህ ቤተ መቅደስ ውስጥ ገብታችሁ ቆርባችሁ ድካማችሁን ፍሬውን አይታችሁ እግዚአብሔርን አመስግናችሁበት አልቅሳችሁ በደስታ ሰግዳችሁበት የምትከብሩበት ልዩ መቅደስ እንዲሆን ይህን ቤተ መቅደስ መስራት ይጠበቅባችኋል። እኔ አሁን ባስተማርኳችሁ ትምህርት ላይ አንድ ብር እኔ አምጡ አልላችሁም። በኋላ ግን ያው እዚህ መላከ ሕይወት ጓደኛዬም አሉ፣ መላከ ሕይወት ቀሲስ ንጉሴም አሉ። የእናንተው አገልጋይ ናቸው፣ ታላቅ ወንጌላዊ ናቸው። እሳቸውም ሊሆኑ ይችላሉ፣ ሌሎችም መምህራን ብቻ ግን ሲጠይቋችሁ እናንተ በወንጌል ስም ማድረግ የሚገባችሁ የእናንተው ነው። ቤተ ክርስቲያን ስሩ ማለት በአጭር ቃል ምን ልመና አይደለም። እየሰማችሁ ነው አይደለም? ሰው ለሰውነት ልብስ ግዛ ተብሎ ይለመናል? ይለመናል? አይለመንም። ቤተክርስቲያን የኛ ናት፣ ልብሳችን ናት። በእግዚአብሔር ፊት የምንቆምባት ምንም ጥያቄ የለውም። ሰው ለእግር ጫማ ግዛ ተብሎ አይለመንም። ይሄ ልመና አይደለም፣ ማሳሰብ ነው የሚሰሩት። እዚህ ከመላከ ብስራት ጀምሮ ሌሎቹም ካህናት እናንተን ማሳሰብ ነው። ቤታችሁን ስሩ ነው የሚሏችሁ። እናንተም አዎ ልብሴ ነው፣ ቤቴ ነው፣ ሰውነቴ ነው። ቤታችሁ እንደሚያምር እንደምታሳምሩ፣ ሰውነታችሁን በልብስ እንደምታስጌጡ ነፍሳችሁ የምትጌጥበትን ይህንን ቤት ስሩ። ሰርታችሁ አብረን እኛም በሕይወት ኖረን ደግሞ ሰብከንበት መርቀን ደግሞ በጋራ እግዚአብሔርን የምናመሰግንበት ያድርግልን። አምላካችን እንድናውቀው እንድናመልከው ይርዳን። እግዚአብሔር ይስጥልን።